የቀልድ አስመስሎ የምር ሚስት ያገባው ሰው በመጨረሻም ትዳሩ ፈረሰ። ግለሰቡ አዲስ ተጋቢዎች መስለን ቪዲዮ እንስራ በሚል ያሳመናትን ሴት የምር አግብቷት ነበር። አታሎኛል ያለችው ሚስትም ረጅም ጊዜ በፈጀ ክርክር ትዳሩ እንዲፈርስ አድርጋለች። የቀልድ አስመስሎ የምር ሚስት ያገባው ሰው በመጨረሻም ትዳሩ ፈርሷል። ነገሩ እንዲህ ነው። በአውስትራሊያ ይኖራሉ የተባሉት ሰዎች በማህበራዊ ትስስር ገጾች አማካኝነት ነበር ትውውቃቸው የጀመረው። በሜልቦርን እና ሲድኒ ከተሞች የሚኖሩት እነዚህ ሰዎች ቀስ በቀስ ወዳጅነታቸውን ወደ ፍቅር ይቀይሩታል። ወንዱ በኢንስታግራም ቪዲዮዎችን ለተከታዮቹ በማጋራት የሚታወቅ ሲሆን ለየት ያለ ነገር ማድረግ እንደሚፈልግ እቅድ ያወጣል። ለዚች ጓደኛውም የኢንስታግራም ገጽ ተከታዮቹን ለማሳደግ በሚል የተጋባን እንምሰልና ቪዲዮ እንቅረጽና ላጋራ ሲል ጥያቄ ያቀርብላታል። ይህንን የሚያደርገውም የኢንስታግራም ተከታዮቹን እንዲያድግለትና የተሻለ ገቢ ከመተግበሪያው ለማግኘት እንደሆነም ያሳምናታል። ጓደኛዋን ለመርዳት በሚል ቪዲዮውን ለመቀረጽ የተስማማችው ይህችም ሴት እውነቱን የእውነት እንዲመስል የተባለችውን ሁሉ እያደረገች ትቀረጻለች። ከተወሰነ ጊዜ በኋላም ከዜግነት ጋር የተያያዘ አገልግሎት ለማግኘት ስትሞክር ግን የባሏንም ስም እንድትጠቅስ ይነገራታል። በዚህ ጊዜ ነበር ለቀልድ ተብሎ የተደረገው ዝግጅት የምር ትዳር እንደመሰረተችና ባልም እንዳላት የተረዳችው። ባል የተባለው ጓደኛዋን ስለ ጉዳዩ ስታወራውም ይህን ያደረገው የአውስትራሊያ ዜግነት ለማግኘት ሲል እንደሆነ ይነግራታል። በድርጊቱ ማዘኗን የምትናገረው ይቺ ሴትም ትዳሩ በሕጋዊነት ስለተመዘገበ የግድ በፍርድ ቤት እንዲፈርስላት ለማመልከት መገደዷን ኦዲቲ ሴንትራል ዘግቧል። ባልየውም ለፍርድ ቤቱ ሚስቱን በሕጋዊ መንገድ ማግባቱን ለዚህም የእሷ እውቅናና ፈቃደኝነት እንዳለበት ይናገራል። ባልየው ከፍርድ ቤቱ የቀረበለትን ጋብቻውን ስትፈጽም ለምን ቤተሰቦቻችሁ ባለበት አላደረጋችሁም፣ አብራችሁ መኖር ለምን አልቻላችሁም የሚል ሲሆን ጥያቄዎቹን መመለስ ባለመቻሉ ከረጅም ጊዜ ክርክር በኋላ ጋብቻውን እንዲፈርስ ውሳኔ ተላልፏል። እንደዚህ ያሉ አጫጭር መረጃዎችን ለማግኘት ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ፕሮግራሙን ከወደዳችሁት like አድርጉት፣ እንዲሁም share አድርጉልን። በሌሎች መረጃዎች እስከምንገናኝ ጤና ይስጥልኝ።